የተረገምክ ልጅ።
አሁን ጭቅጭቁን ተሆና እዚህ ለምንድን ነው የመጣው?
እሺ፣ እስካሁን የጠየቅኩህ ጥያቄ ይቅር፣ ግን ዛሬ ለምን ስራ እንደማትሄድ ልትነግረኝ ትችላለህ?
ጥሩ ስሜት ስለማይሆን።
እሱንማ ከቅድም ጀምሮ ስትነግረኝ ነበርኩ፣ ግን ምክንያቱን ነው ያልነገርከኝ።
እኔ የምልህ ትናንት ቢሮ መጥቶ የነበረው ዳኒ የሚባለው ልጅ ታውቀዋለህ እንዴ?
ምን ዳኒን ያልከው?
አዎ ዳኒ።
አይ አላውቀውም።
እሺ ከዚህ በፊትስ ጋሼ ቢሮ መጥቶ ያውቃል?
አያውቅም። ግን ለምንድን ነው የጠየቀኝ?
ትናንት ማጊ ስራ ቦታ ላይ ተጣልተን ነበር።
በምን ምክንያት?
በበቆሎ ምክንያት።
እኮ በበቆሎ ጸብ?
አዎ። ምን ነው ገረመ?
አይ ሀገራችን የጸብ መንስኤዎቿ እየበዙ መሆኑ ገርሞኝ ነው።
I think ጋሼ በሱ ልጅ እያሰለለኝ ይመስለኛል።
ለምንድን ነው የሚሰልሉ?
ምክንያቱም ትላንትና ጋሼ ማዕረግ ጋር ትደርስ ባሌ ማግስት ስራ ቦታ አየሁት። ከዛም ማጊ በቆሎ የምጠብስበት ቦታ ትንሽ ተጣላን። ታዲያ ይሄ ግጥምጥሞሽ ነው ይባላል?
እና ምን ልንለው እንችላለን?
ይኸውልህ ቴዲ፣ እኔ በጣም እርግጠኛ ነኝ ልጁ የጋሼ ቅጥረኛ ነው።
No ሞኪ፣ ጋሼ በፍጹም ይህንን ሊያደርግ አይችልም።
እንዴት ከአንቺ ፊት ይሳፈጠኛል?
በእኔ ፊት ስለተሳፈጠህ እንጂ በቆሎን ስለወሰደብህ አይደለም ማለት ነው እንደዛ የተናደድከው።
በሁለቱም ነው የተናደድኩት።
ለማንኛውም እንደዚህ ተናዳጃችሁ።
እሺ ማጊ፣
ወይ
የበቆሎ ሰዓት አልደረሰም እንዴ?
እባክህ ገበያ ላይ በቆሎ እየጠፋ ስለሆነ ምንም የለም።
እና ስራ ልታቆሚ እንዲያው?
አይ እንደዛ ሳይሆን ያው የበቆሎ ወቅት ሲያልፍ ሳምቡሳ ደግሞ ጠብሶ የመሸጥ ልምድ አለኝ።
ስለዚህ ሳምቡሳሽን ዛሬ ልቀምስ ነዋ።
እማትደባደብ ከሆነ አዎ።
ለማንኛውም መጣሁ። እሺ
በልሽ፣ ቻው።
ቻው።
ለምን መጣ?
ልጄ እንድታስጠነቅቀው ልነግርህ ነው የመጣሁት።
ምንድን ነው ያልከው? ልጄ ነው ያልከው?
አዎ ልጄ።
ቆይ ድጋሚ ተገናኛችሁ እንዴ?
ድጋሚ እንኳን አላገኘሁትም። ትናንትና ግን በጣም አናዶኝ ነበር። ታናሽ ወንድሜ ባይሆን ኖሮ እዛው ነበር የምሰባብረው።
አንተ ማን ስለሆንክ ነው የኔ ልጅ የምትሰባበረው?
አቶ የሺዋስ ተረጋጋ፣ ያለበለዚያ ግን ትዋረዳለህ።
ወይኔ የሺዋስ። እሺ ቆይ ምን አገናኝቷችሁ ነው የተጣላችሁት?
በሴት ነው የተጣላ ነው።
በሴት?
አዎ በሴት።
እኮ በማን?
አንዲት ማድረግ የምትባል ቆንጆ በቆሎ ጠባሽ አለች። እዛ ነው የተጣላ ነው።
ማድረግ ነው ያልከኝ?
አቶ የሺዋስ ጥሎብህ ነገሮችን አጥብቀህ መጠየቅ ትወዳለህ?
አሁን የጠየቅኩህን ብቻ መልስልኝ።
አዎ ማድረግ የምትባል ቆንጆ በቆሎ ጠባሽ አለች። እዛ ነው የተገናኘ ነው።
ከዚች ልጅ ጋር አትገናኝ ብዬ ብመክረው ይሻላል።
ታውቃታለህ ማለት ነው?
እርግጠኛ ነህ መኳንንት ከማዕረግ ጋር እየተገናኘ ነው?
እንግዲህ ትናንትና የተጣለ ነው በእሷ የተነሳ ነው።
ወይኔ የሺዋስ፣ ይህ ልጅ ምን ባደርገው ነው የሚሻለው?